ሰማይ ከውበት የታደላትቱ ልምጣ ወይ?
ምስኪን ወንድሜ አቢ ማቲ እኔ ስበላ ቁጭ ብሎ እያየኝ ነው። ለምን PS ተጮተን የተሸነፈ ዲቦነሪክስ ፒዛ አዞ ይከፍላል ተባባለ። ተሸነፈ። 6-2 አሸነፍኩት። Well፣ የኮካ መግዣ at least እኔ ልተባበረው ብዬ ይኸው ሰጠሁት። በጣም እያዘነ እየደበረው ነው እየሄደ ያለው። ዲቦነሪክስ ፒዛ deliver ሆነ። ገንዘቧን ከፍላ ተቀብላ መጣች። ከነ ኮኮዋ ገዝታ መታ አስረከበች። Cream decker ነው ያዘዝነው። ሶስት layer አለው። Amazing የሆነ ፒዛ ነው። It looks good, wow። አቢ ማቲ እዩት ሲያሳዝን።
ኧረ በማርያም።
ማርያም።
እስኪ አሳይ ጥፍርህን እስቲ በለው።
ገረድ።
ዛሬ እሱ ጥፍር
በሸቱ ወይኔ ወይኔ ኢትዮጵያ።
እድ ምን አስበህ ነው? ኧረ እባክህ ተቆረጠው። ኧረ እባክህ።
እስቲ
ወይ ጥፍር ቀለም ጥፍር ቀለሙን አንሰው።
Zoom አድርገው፣ zoom አድርገው፣ zoom አድርገው።
አንተ ያ ነገር ነህ እንዴ አንተ? ኧረ በጌታ አንተ ያ ነገር ነህ እንዴ? እ ወንድ ልጅ ሆነ ቲ ውሽቲ ጀላ ራስ።
እኔ የምልሽ ከዘፋኞች የሚመች ሳንቾ ነው ወይስ ቴዲ አፍሮ?
ቴዲ አፍሮ።
ማርያምን ለምን?
እኔ የሚመቸኝ ቴዲ አፍሮ።
እውነት?
አዎ።
አረ አትዋሽ።
አትዋሽ እባክህ።
የምርሽ ነው?
የምሬን ነው።
እስቲ ሙች በይ።
ሙች የምሬን ነው። የምሬን ነው። የምታውቀው እንደዚህ ነው። አውቀህ ካላ አውቀህ ካላ እንደዚህ ነው። እንደዚህ የምትለዋ።
ምን ሆነሽ ነው ጆሮሽን?
እኔ አላውቅም እንጂ።
ምን?
ቀራ አሁን በዚህ እድሜሽ እንዲህ ስትመናቀሪ አታፍሪም?
ዝም በይ። እኔ እንዳንቺ የጎረቤት ልጅ አላስቸግርም። ጸጋው አይጓደል፣ ጉልበቱም እድሜውም ሁሉም ጤንነቱም አለኝ።
አቤት አብደሽ ነው፣ አብደሽ ነው። ያው ሲጀምር እንዲህ ነው የሚያደርገው።
ወይ አንቺም እንዲህ ነበር የጀመረሽ ለካ እንደዚህ ነበረ። አንቺ የአሮጊት ቦዘኔ።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ዝም በይ አንቺ እንዳረጀ ዝንጀሮ ቁጭ ብለሽ ነገር ጎንጉኝ።
አቤቴ ይኸውልሽ።
እኔ business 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 እየሰራው ነው። እሺ አዎ፣ እንዳንቺ ቁጭ ብዬ ጡረታ አልጠብቅም።
የሚጦረውም እኮ የታደለ ነው። የእንጨት ሽበት። ሂጂ እባክሽ።
እኔ busy ባልሆን አስጨርስሽ ነበር።
ኧረ ይበዝብዝሽ።
ሂጂ ወደዛ። ስሚ አንቺ፣ ይኸው ዳማ ዳማ እልክልሻለሁ። እሺ መቼም የስራው ነገር አይሆንልሽም። ቁማር ነው ዕጣ ክፍልሽ። ዳማ እልክልሻለሁ።
ለፍልፊ አብደሽ።
ሌባ ነኝ። እንዲህ ዘና ፈታ ብዬ ነው የምሰርቀው። በዚህ ስራ ብዙ አመት ቆይቻለሁ። ግን ያው አንዳንዴ
እንዲህ ደግሞ ተይዛችሁ ትደበደባለህ።
አንዳንዴ ደግሞ ጠብሽ ምንም ሳልሰራ የምገባባቸው ጊዜያቶች አሉ። አባት የሆነ ነገር አለብህ። ምን አለብህ? አታማል ሲያስጠላ። አንዳንዴ ደግሞ ስራችሁን አርፋችሁ ስትሰሩ የሚነጫነጩ ሰዎች አይጠፉም። አንዳንዴ ደግሞ ግግም ማለት ያምረኛል። እንዴ ሌባ! አብዛኛውን ጊዜ ደግሞ ሩጫ ነው። ይሄ የማይራሴ አንዴ አመል ነገር አንዳንዴ ከራሴ ኪስ ሰርቃለሁ። ዛሬ ብዙ አወጣሁ። በሉ ወደ ስራ ልሂድ።
ጎረቤት ውሃ መጣ እየቀዱ ነው፣ እኛ ጋር ግን የለችም። ታዲያ ለዚህ መፍትሄው መጀመሪያ ሶፍት እንጠቀልላለን። በመቀጠል ሎሚ እላዩ ላይ እንጨምቅበታለን። ከዛ ሽቶ ወይም አልኮል እንነፋበታለን። ጨው እናረጋለን። ቆንዶ በርበሬ። በመቀጠል የቧንቧችን የታችኛው ውሃ የሚወጣበት ውስጥ እንከተዋለን። ለትንሽ ደቂቃ አፍነን ከያዝን በኋላ አውጥተን ቧንቧችንን እንከፍተዋለን። ነገር ግን ውሃውንም የለችም። ከዛ ቆም ብለን ስናስብ ከቆጣሪው እንደዘጋ ነው ትዝ ይለናል። ከዛ ስንከፍተው ውሃዋ መጣች ማለት ነው።
እኔም አፈቅርሃለሁ። እና ፍቅር በቃ በኋላ እናወራለን። እሺ sister መጣች።
ማነው ማነው?
ቆይ ተረጋጊ፣ ቤት ላስረዳሽ።
ህይወት ማነው?
ጓደኛዬ ነው።
ኧረ እባክሽ ጓደኛሽ ነው? ምን አይነት ጓደኛ?
ማለት በቃ ያው
አትጨማለቂ፣ በስነ ስርዓት አዋሪኝ። እንዴ ማን ነው? እሰይ ያስቃል። አሁን ያወራሁት አይደል?
አይደለም። ቆይ
ምን ማለት ነው?
Take it easy በቃ friend።
Take it easy friend ምናምን። ህይወት ክርስቶስን እየቀለድሽ መሆን አይደለም። ፋራ።
አንደኛ ካሌብ ጋር የሄድኩበት interview purpose ኡ ህፃኗ ነች።
ማለት ስለ ህፃኗ ስትይ?
ህፃኗ ማለት አሁን እርዳታ የምትፈልግ ትንሽዬ ህፃን ልጅ፣ ገና ምንም የማታውቅ ምስኪን ህፃን ልጅ አለች። እናትና አባቷ ቤቱና በብዙ ነገር በበሽታ የምትሰቃይ ማለት ነው። እና በእሷ ምክንያት ነበር interview ላደርግ የሄድኩት። ግን እሱ ቢዝነስ አድርጎት ቆርጦ ያንን ጉዳይ በሙሉ እናትየው መታ ልጇን ይዛ
የህፃኗን part ተቆርጦ ወጥቷል እያልሽ ነው?
አዎ። እና እናትየዋን በጣም አዝናበታለች። በነገራችን ላይ እዚህ ላይ እኔ ምን ማለት አልፈልግም፣ ግን ይሄ ሁሉ ተቆርጦ ነው ይሄ የራሱ ቢዝነስ አድርጎት ዩቱብ ላይ ለመለጠፍ ሞክሯል ሰውየው ልጁ። እና እኔ ምንም
እኔ እንደውም ምንም ቢባል ያ የህፃኗ ጉዳይ ግን እርዳታ የሚያስፈልጋት ልጅ እንዳልሽኝ ቅድም የጭንቅላት እጢ ነው።
አዎ፣ እዚህ ጋር ውሃ አለ። ልጅቷ የአንድ ዓመት
እሷን ለመርዳት promote ለማድረግ ነው ያንቺ ሀሳብ የነበረው interview ላይ።
Exactly.
እሱን ቆረጠው።
Purpose ኡም ይሄ ብቻ ነበር። ይሄና ይሄ ነው።
ቆረጥከው። ልክ አይደለማ።